ከጠቅላይ ሚኒስትር አብይ አህመድ ጋር በተደረገው ውይይት ከሁሉም የደቡብ ክልል ወረዳዎች የተወከሉ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ምሁራንና ወጣቶች ተሳትፈዋል። በተለይ ደግሞ ውይይቱ ከቅርብ ጊዜ ወዲህ በክልሉ የተለያዩ አካባቢዎች እየተከሰቱ ያሉ ግጭቶችና እየተነሱ ለሚገኙ የክልልነት ጥያቄዎች ዘላቂ መፍትሄን ለማስቀመጥ ትኩረቱን ያደረገ ነው። በመድረኩ ላይ በርካታ ጥያቄዎች የተነሱ ሲሆን በክልሉ የሚገኙ ከ56 በላይ ብሔረሰቦች ሩብ ክፍለ ዘመንን ለተሻገሩ ዓመታት በአንድ መተዳደራቸው ፈታኝ እንደነበር አንስተዋል። ይህንን ተከትሎም የተፈጠሩ አስተዳደራዊ በደሎች ከፍተኛ እንደነበሩና ተወካዮቹ የክልልነት ጥያቄን እንደ አማራጭ መፍትሄ በሚል አንስተዋል።
እነዚህ ሰዎች የሚጠይቁት ጥያቄ ከምን ተነስተው ነው? ሌሎች ስለጠየቁ ተከትሎ ለመጠየቅ ነው ወይስ የደረሰባቸው በደል ምንድን ነው የሚለው ከልባችን ያለውን የልብ ትርታችንን የሚያዳምጥ ጊዜና ወቅት በማጣታችን አሁንም ጭምር እየጠየቅን ያለነው የፍትህ ጥያቄ ነው። ያ ምንድን ነው? በቅርብ ሆነን እንተዳደር፣ ኢኮኖሚያዊ ልማቱንም እናልማ፣ ማህበራዊውም ትስስሩንም ፖለቲካዊውም ሁሉም ነገር በአንድ መንግስት ያመጣልንን ስትራቴጂ ለማካሄድ እንዲያስችለን በአንድ ላይ ሆነን በቅርብ ሆነን እየተዳኘን መንግስት የሚያወጣውን ስትራቴጂ አብረን እንደግፍ ብለን እንግዲህ አሁንም በእርሶ ስትራቴጂ የወጣውን የብልጽግናውን ፓርቲ እየደገፍን በልማቱም እየተሳተፍን ለመሳተፍም ቃል የገባንበት
ጊዜ ያመጣሽ ክልል ሰው ልቡ ተነስቶ የቆመበት ስለሆነ እኛም የጠየቅነው ብዙ ጊዜ ነው። ይህንን ታሳቢ ተደርጎ እንዲፈቀድልን።
የክልሉ መልክዓ ምድራዊ ገጽታ አስቸጋሪነትና የአንዳንድ አካባቢዎች ከክልሉ ርዕሰ መዲና ያላቸው ርቀት ለተፈጠረው መጉላላት እንደ ምክንያትነት ተጠቅሷል። በዚህ ምክንያት ፍትህን በቀላሉ ለማግኘት በሚል ከልዩ ወረዳነት ጋር ተያይዞ የሚነሱ ጥያቄዎች ምላሽ ሳያገኙ ዓመታት ስለመቆጠራቸውም አስረድተዋል።
ልዩ ወረዳ ብለን ብዙ መድረክ ላይ እያቀረብናለን። ልዩ ወረዳ አጥተናል። በውስጣችን ደግሞ የተሰራ ነገር ልጆቻችን ተምሮ ወደ ቤት ተመለሱ። ቴክኒክና ሙያ ትምህርት የምማሩበት ቦታ የለም። ልጆቻችን ስራ አጥ ሆኖ በሱስ እየተጠመዱ ተማሪዎቻችን በእጃችን በአርሶ አደር እጅ እየወጡ ነው።
እኛ 16 ዓመት ሙሉ ጥያቄ ጠይቀናል። መስቃን ውስጥ የምንገኝ ማረቆ ማህበረሰቦች ነን። ሲካለል 9 ቀበሌ ቀርቶ እዛ ውስጥ ቀርተናል። እዛ በመሆናችን በርካታ ጉዳዮች ጎለውናል። ባህላችንን፣ ቋንቋችንን፣ ትምህርታችንን ጭምር በቋንቋ መማር አልቻልንም ብለን 16 ዓመት ሙሉ ጠይቀናል።
ክልሉ ከፍተኛ የሆነ የተፈጥሮ ሀብት ክምችት ባለቤት ሆኖ እያለ በርካታ አካባቢዎች እንደ ሆስፒታል የመሳሰሉ የመሰረተ ልማት ተቋማት ተደራሽነት አለመኖር ዜጎች ዛሬም ድረስ በፈተና ውስጥ እንዲኖሩ ተገደዋል የሚለው ሌላው ጥያቄ ነው።
ቤንች ሸኮ የምትታወቀው በፍራፍሬና በቡና ምርት ትታወቃለች። ነገር ግን መንገዱ ከዚህ ከአዲስ አበባ እስከ ጅማ ማለት እስከዛ የመስመር ዋና መስመር ነው ያለ፣ ውስጥ ለውስጥ መንገድ የለንም። ያንን መንግስት እኛ ይህንን አይቶ እኛውን የምንጠይቀው ክልልን እንጠይቃለን። ክልል ከኛ አቅም በላይ ነው፣ በፌዴራል ነው ይላሉ። ስለዚህ እኛ ብዙ እናቶች አሉን፣ ብዙ አርሶ አደሮች አሉ። ውስጥ የሚያመርቱትን ምርቶችን ወደ ገበያ ወጥቶ እንዳይሸጡ። ሁለተኛ ላይ ደግሞ እነዚህ ነፍሰ ጡር እናቶችን ከወረዳ ወደ ወረዳ የሚያገናኝ መንገድ የለንም። ድልድይ አስቸጋሪ ነው።
በሌላ በኩል የክልሉ ሕዝቦች ያለፉትን ዓመታት መከባበርን የሕይወታቸው መመሪያ አድርገው አብሮ መኖርን በተግባር ማሳየት የቻሉ ሕዝቦች ስለመሆናቸውም ተገልጿል። በመሆኑም አሁን ላይ በሀገሪቱ እየተከሰተ ላለው ችግር ሕዝቡ የራሱን አስተዋጽኦ ማበርከት ይገባልም ተብሏል።
በ10 በ20 ኪሎ ሜትር ላይ የወረዳ ጥያቄ፣ የክልል ጥያቄ የሚባለው ያለፈው ጠባሳ ጥሎት ያለፈ ነገር ነው። ይሄ ለአንድነቷ ጠር ሆኖ የነበረ ልዩ ወረዳ፣ ክልል የሚባለው ነገር የደቡብ ሕዝብ አትኩረህ አስብበት። ይሄ ምንጊዜም እኛን የሚደምረን አይሆንም። ጥቅም የሚገኘው በመደመር ነው።
ከክልሉ የተለያዩ አካባቢዎች የተውጣጡት እነዚህ ተወካዮች ከጠቅላይ ሚኒስትሩ ጋር እያደረጉት ያለው ውይይት እንደቀጠለ ነው።